ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ታዲያ አሜሪካ ምን ተጠቀመች? 20 ዓመታት አልፈውታል። ግን የደረሰውን ጉዳት ብቻ ሳይሆን ጉዳቱን ለማካካስ በተደረገው ዘመቻ የደረሰው ውድመት የመስከረሙን የኒውዮርክ ጥቃት እንደ ትኩስ አደጋ በየዓመቱ እንዲታሰብ አድርጎታል። በአሜሪካ የኒውዮርክ ሰማይ ጠቀስ ፎቆችና በፔንታገን ለደረሰው የሽብር ጥቃት አጸፋና ፍትሕ ለመስጠት የተጀመረው ዘመቻ 20 ዓመታት ሙሉ አካባቢዎችን ሲንጥ ቆየ። ግን ውጤት አስገኝቷል ለማለት አዳግቷል። ከቶውንም ተከትሎ የተወሰደው እርምጃ የዓለምን ሰላምና ገጽታ አመሰቃቅሏል። ከዚያ ወዲህ ዓለም እንደ ቀድሞው ልትቀጥል አልቻለችም። ማለቂያ የሌለው ጦርነት፣ የሚዘገንኑ የሽብር ድርጊቶች፣ የሲቪሎችና የወታደሮች አስከፊ እልቂት፣ መፈናቀልና ድህነት ከቀድሞው ብሰውና ከፍተው ታይተዋል። አንዳንድ የፖለቲካ ተንታኞችም በሽብሩ ተግባር አሜሪካና አጋሮቿ መሳተፋቸውን እየተነተኑ ይወነጅሏቸዋል። በተለይ አሜሪካ ሽብርተኛን ለማጥፋት በሰላም ስም ያካሄደችው ጥፋት እንደ ሽብርተኛ ሊያስቆጥራት ይገባል እያሉ ይከራከራሉ። ለዚህም ምክንያታቸውን ይዘረዝራሉ። በኒውዮርኩ ጥቃት 2996 ሰዎች መሞታቸውና 6000 የሚሆኑት መቁሰላቸው አሰቃቂና ዘግናኝ መሆኑ ተዘንግቶ አያውቅም። የኒውዮርኩ ጥቃት አሜሪካ ለወሰደቻቸው ጥፋቶችና ጥቃቶች ጭምብል ሆኗል የሚሉት ተንታኞች ከዚያ በኋላ በዓለም አቀፍ ጸረ ሽብር ዘመቻ ሰበብ 929 ሺህ ሰዎች መገደላቸውን ይጠቅሳሉ። ይህ ማለት ከኒውዮርኩ ጥቃት ሰለባዎች በ300% የበዛ ነው። አሜሪካ የመስከረሙን የኒውዮርኩን ጥቃት ፈጻሚዎች ለመቅጣትና ለተጠቂዎቹ ፍትሕ ለማስገኘት የጀመረችው ጦርነት ውሉን እየሳተ በተለያዩ ክፍለ ዓለማት ተሰራጭቷል። ጉዳቱም የትየለሌ ሆኗል። በጸረ ሽብር ዘመቻ ስም አሜሪካ ባለፉት 20 ዓመታት በ79 ሀገሮች የጸረ ሽብር ስልጠናዎች ሰጥታለች። በ41 ሀገሮች ወታደራዊ ልምምድ አድርጋለች። በ12 ሀገሮች ወታደራዊ እንቅስቃሴ አሳይታለች። የኒውዮርኩን ጥቃት አሜሪካ ለምትፈልገው አጀንዳ ማስፈጸሚያ በትሮ አድርገዋለች የሚሉት የፖለቲካ ተንታኞች የደረሰውን የሰው እልቂትና ምጣኔ ሀብታዊ ውድመት ለመቀነስ የሚያስችል እንቅስቃሴ ማድረግ አይቻልም ነበር ወይ እያሉ ይጠይቃሉ። አሜሪካ መራሹ በሆነው የጸረ ሽብር ዘመቻ ከ335 ሺህ በላይ ሲቪሎች የመገደላቸው መረጃ ወጥቷል። ይህ ቁጥር በአፍጋኒስታን፣ በኢራቅ፣ በየመንና በሶሪያ ያለውን ብቻ የሚያመላክት ነው። አሜሪካ እንደ ጎርጎሮሳውያኑ የዘመን ቀመር ከ2018 እስከ 2020 ባሉት 2 ዓመታት ብቻ በአፍጋኒስታን፣ በኢራቅ፣ በየመን፣ በሶማሊያ፣ በሶሪያ እና በፓኪስታን በሰው አልባ በራሪ ድሮን ጥቃት ፈጽማለች። በሰላም ስም በተዘረጋው ዘመቻና በአሜሪካ የኃይል ጥቃት ከተገደሉት ውስጥ ጋዜጠኞች፣ የእርዳታ ሰጪ ድርጅቶች፣ 8000 የሚሆኑ የኮንትራት ሰራተኞች ይገኙበታል። ዘመቻው ምንም በማያውቁና የጦርነቱ ሰበብ በማይመለከታቸው በሲቪሎች ላይ ያደረሰው ጉዳት ጎልቶ ይነገር እንጂ በርካታ ወታደሮችም በዚሁ የጸረ ሽብር ዘመቻ ሕይወታቸው አልፏል። ከኒውዮርኩ ጥቃት በኋላ በጸረ ሽብር ዘመቻው ከተሳተፉት የአሜሪካ ወታደሮች መካከል 7000፣ ከአጋር ሀገሮች የተውጣጡ 73,000 ወታደሮች ተገድለዋል። በኢራቅና በሶሪያ በተደረገው ዘመቻ ብቻ 100,000 የሚሆኑ የአሜሪካ ተባባሪ ሀገሮች ወታደሮች ሞተዋል። በአሜሪካና በተባባሪዎቿ ሀገሮች የአውሮፕላን ጥቃት ብቻ በ2 ዓመት ከ2268 በላይ ሰዎች ተገድለዋል። ባለፉት 20 ዓመታት 38 ሚሊዮን ሕዝብ ተፈናቅሏል። ከእነዚህ ውስጥ በሶሪያ ብቻ 7.1 ሚሊዮን፣ ከኢራቅ 9.2 ሚሊዮን፣ ከአፍጋኒስታን 5.9 ሚሊዮን የሚሆኑት ተሰደዋል ወይም ተፈናቅለዋል። ቤታችንና ቀያችን እንዳደረገ ያድርገን ብለው እዚያው የቀሩትም በረሃብ አለንጋ እየተሸነቆጡ ድህነት ቤቱን ሰርቶባቸዋል። በአፍጋኒስታን ከ10ሩ ዜጋ ስድስቱ በድህነት ማጥ ገብተዋል ተብሏል። የሲቪሎች ስቃይ በአሜሪካኖች ብቻ ሳይሆን አሸባሪ ብለው በተፈረጁት ጭምር የሚወሰድ ክፉ እርምጃ ነው። ከ2017 እስከ 2019 ባሉት 2 ዓመታት ብቻ ከ4100 በላይ ሲቪል የአፍጋኒስታን ዜጎች በታሊባን ተገድለዋል። ጦርነቱ ለአሜሪካም ቢሆን በብዙ መንገድ አልበጃትም፣ እንዳሰበችውም አልሆነላትም። ራሷ እንደምትለው ከሆነ የአፍጋኒስታኑ ዘመቻ የ3 ትሪሊየን ዶላር የገንዘብ ወጪ አስከትሎባታል። ይህ ወጪ አብዛኛው ለጦርነት ስምሪትና ንብረትና ሰው ለማውደም የዋለ በመሆኑ እንደወጣ የሚቀር ነው። ባለፉት 20 ዓመታት አሜሪካ ከቀድሞ የበለጠ ዓለም አቀፍ ጠላት አትርፋለች። ዜጎቿ ታፍነዋል፣ ታግተዋል፣ ተገርፈዋል፣ ጠላት ተብለውም ተፈርጀዋል። ከሁሉም በላይ አሜሪካ ለ20 ዓመታት የዘለቀችበትና ሰላምን የማስፈን ዓለም አቀፍ ሽብርን የማምከን ዓላማዋ አለመሳካቱ እንቅስቃሴዋ ወግ ያለው እንዳይሆን አድርጎባታል ተብሏል።
የኒውዮርኩ ጥቃት ተጠያቂ የሆነው አልቃይዳ ከ20 ዓመታት በኋላ አንገቱን ቀና አድርጓል። የወደፊት ጊዜያቶቹም የተደላደለ ጊዜ እንደመጣለት የሚያስቆጥሩ ሆነዋል። የአልቃይዳና እስላማዊ መንግስት አይኤስ ተዳከሙ በሚባልበት ጊዜ እንኳን የሽብር ተግባር የሚፈጽሙ የዓላማ ደጋፊዎቻቸው በአፍሪካ፣ በእስያና በምዕራብ እስያ በጠቅላላው በ17 ሀገሮች እንቅስቃሴያቸው ስር ሰዷል። ጂሃድ በአፍሪካ እግሩን አስገብቷል። አሸባሪዎች የምትላቸው ለኒውዮርኩ ጥቃትም ተጠያቂ ናቸው ትላቸው የነበሩት የካቢኔ አባልና ሚኒስትሮች ለመሆን በቅተዋል። ስለዚህ ሰላም ያጡ ሀገሮች ሆነዋል። ይኸው አሁን ደግሞ 39 ሚሊዮን የሚሆነውን የአፍጋኒስታንን ዜጋ ዕጣ ጠላቴ ብላ ስትዋጋው ለነበረው ታሊባን እጅ አሳልፋ ሰጥታለች። ታዲያ አሜሪካ ዘራፍ ብላ የጀመረችው ዘመቻ ምን ጠቀማት? ምንስ አስገኘላት? ሽብርተኛነት የበለጠ መስፋፋቱ፣ የዓለም ሰላም የባሰ መደፍረሱ፣ ጣት የሚቀስርባት የዓለም ክፍል መብዛቱ የጸረ ሽብር ዘመቻዋ ታክቲክና ስትራቴጂ ትክክል መሆኑን የሚያሳይ አልሆነም። እንዲያውም አሜሪካ በገባችበት ሁሉ ሰላም ሳይሆን ሁከትና ሽብርን ትቀሰቅሳለች የሚል ስም ወጥቶላታል። የኒውዮርኩ ጥቃት ሰለባዎች ፍትህ ማግኘት እንዳለባቸው በአብዛኛው የዓለም ሕዝብ ዘንድ የታመነ ነው። ግን ሌሎች ሲቪሎች መገደላቸው ምን ይጠቅማቸዋል? እንዴትስ ሆኖ ነው ፍትህ የሚያስገኝላቸው? ዓለም በሽብርተኞች መናጧ ለኒውዮርክ ጥቃት ሰለባዎች ምን ይተክርላቸዋል የሚል ጥያቄም በሰፊው እየተነሳ ነው። ሽብርን መዋጋት መልካም ነው ትላለች ህንዳዊቷ ጋዜጠኛ ፓልኪ ሻርማ አፓድሃያህ። ሽብርን መዋጋት መልካም ነው፣ አሸባሪን መዋጋት ጥሩ ነው፣ ግን አሸባሪ ሆኖ አይደለም። የወሬውን መረጃ ያገኘነው ከኢራን ታይምስ፣ ከግራቪቲ ፕላስ፣ ከሲኤንኤን እና ከዘጋርዲያን ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።